ሰላም ውዶችዬ፣ ሰላም ለእናንተ ይሁን በያላችሁበት። ዛሬ የምሰራላችሁ የፊት ማስክ ነው። ብዙ ጊዜ vitamin C ያለባቸውን moisturizing lotion ኖች መጠቀም ጥሩ ነው። ዛሬ ግን vitamin C ከ orange ልጣጭ እንዴት አድርገን እንደምንሰራ እናያለን። የ vitamin C ጥቅሙ ምንድን ነው? በፀሐይ እና በተለያዩ በጣም ንፋስም ሲሆን የፊት ቆዳን ይጎዳል። በተለያዩ ምክንያቶች ፊታችን ቆዳ እንዳይጎዳ ያግዛል ማለት ነው። እና እንግዲህ እዚህ ጋር እንዳያችሁት ያዘጋጀሁት አለ፣ የ orange ልጣጭ ነው። ብዙ ጊዜ የ orange ልጣጭ እንጥለዋለን፣ አንጠቀምበትም። እና ይህንን ምንድን ነው የማደርገው? ቆራርጠውና ፀሐይ ላይ አስጥቼው አድርቄው ከዛ በኋላ ፈጭቼው ምናምን ነው የምጠቀምበት። እና ውዶችዬ፣ ከዚህ በኋላ የ orange ልጣጭን ባንጥለው አስቀምጠነው አድርቀን ፈጭተን ፀሐይ ላይ አድርገን እንደገና ደግሞ ለሌላ አገልግሎት ብናውለው ጥሩ ነው ላለውኝ። እንዴት እንጠቀማለን እናሳያችኋለሁ። ምክንያቱም already እኔ ቪዲዮን ለማሳጠር ብዬ orange ኡን አስጥቼ ደርቆ ምናምን ተፈጭቶ ተዘጋጅቷል ማለት ነው። እና ይሄን ይመስላል። ይኸው እንደምታዩት ይሄ ደርቆ የተፈጨው የ orange ልጣጭ ነው ማለት ነው። እና ይህንን ከሌሎች ውህድ ጋር እንቀላቅልና መጠቀም ነው። እና ፊታችን ላይ ከ4 ሰዓት እስከ 10 ሰዓት በተለይ ቤት ስንውል ብናቆየው እጅግ በጣም ጥሩ ነው እና ፊት ጽድት ያደርጋል። እንዲሁም ደግሞ በፀሐይ ፊታችሁ ተመቶ ውጭ ውላችሁ ስትመለሱ ይህንን በማስክ ፊታችን ላይ አስቀምጠን ቤት ውስጥ የተለያዩ ስራዎችን ስንሰራ ቆይተን ከዛ በኋላ ልክ ብንታጠበው ለ4 ለ10 ሰዓት ቆይተን ብንታጠበው ጥሩ ነው እላለሁኝ። በዛ ላይ የተፈጥሮ ነገር ስለሆነ ምንም ኬሚካል አይኖረውም። እጅግ በጣም የሚጠቅም ነው። አጠቃቀሙም ደግሞ ስንፈልግ በውሃ በጥብጠን ማድረግ እንችላለን። ስንፈልግ ደግሞ በማርም በተለያዩ እኛ ይጠቅመናል በምንለው ነገር ማድረግ እንችላለን። እኔ ለዛሬ የማደርገው አብረን እናያለን ማለት ነው። እንግዲህ ውዶችዬ፣ እንደምንፈልገው መጠን ነው የምናደርገው። ብዙም ከተሰራ ፍሪጅ ውስጥ ተደርጎ ልንጠቀመው እንችላለን። ግን ምንድነው ይሄ የ orange ኡ እንትን እየደረቀ ስለሆነ የምናደርገውን ውህድ ያደርቀዋል እና እንደዛ ከሚሆን ምንድነው ማድረግ ያለብን? በየጊዜው ትንንሽ የሻይ ማንኪያ እየተጠቀምን ለአንድ ጊዜ የምንጠቀመው ማለት ነው ብናደርግ የተሻለ ነው ላለውኝ። እንግዲህ ትንሽዬ ግማሽ የሻይ ማንኪያ ነው ያደረኩት። ከዛ እዚህ ላይ ማር አረግበታለሁ ትንሽ። ያው ማር ለቆዳ እጅግ በጣም ቆንጆ እና ጠቃሚ ከሚባሉ ውስጥ አንዱ ነው። እኔ እንግዲህ እናንተ ከፈለጋችሁ የ orange ኡን ያው እንግዲህ እኔ እንደምታዩት ማርም የ orange ልጣጩን powder ኡንም እንደገና ደግሞ ቡናም ጨምሬ ነው ማስክ የምሰራው ማለት ነው። እንግዲህ ውዶች፣ ይሄ ሶስቱም እጅግ በጣም ጠቃሚ ነውና እናንተ እንደምትፈልጉት ስትፈልጉ እያንዳንዱን ማለት ቡናውንም ለብቻው በውሃ በጥብጣችሁ፣ ማሩንም ደግሞ ብቻውን በራሱ፣ የ orange ኡንም ልጣጭ powder እሱንም ብቻውን መጠቀም ትችላላችሁ ማለት ነው። ትንሽ ደረቅ ስላለ ማር ጨምራለሁ። ለዚህ ነው የ orange ኡ ልጣጭ በጣም ነው ቶሎ እንትን የሚለው፣ ስለደረቀ ነው መሰለኝ ቶሎ የመድረቅ ባህሪ ያለው። ስለዚህ ትንሽ ትንሽ ብታረጉት ሁል ጊዜ ከማርጠብ ሌላ ነገር ከመጨመር fresh ኡን ወዲያው ተቀብታችሁ እንደገና ደግሞ ሌላ ትጠቀማላችሁ ማለት ነው። እንግዲህ ውዶች፣ ይሄ ለእጃችን ቆዳ ለፊታችን እጅግ በጣም ቆንጆ ነው። ይህን ይመስላል ለዛሬ ይዤላችሁ የመጣሁት። እንግዲህ ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁ። እንግዲህ በቤት ውስጥ ስንውል ብዙዎቻችን አናደርግም፣ ግን እንደዚህ የቤት ውስጥ ያሉ ለምግብነት የምንጠቀማቸውን ማስኮች ብንጠቀም ጥሩ ነው ላለውኝ። እንግዲህ መልካም ጊዜ Bye bye።